ጤና ይስጥልን፣ እንደምን ውላችኋል የተከበራችሁ ተመልካቾቻችን። አሁን ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የአራት ማዕዘን ዜናዎች አሁን ተጀምረዋል። ዋና ዋና ጉዳዮችን አስቀድማለሁ። በሀገሪቱ ያለው የአቅርቦትና ፍላጎት አለመጣጣም እንዲሁም ይህን መሸከም እንዲችል ሆኖ ምርትና ምርታማነትን ማሳደግ አለመቻሉ የኑሮ ውድነት እንዲባባስ እያደረገ መሆኑን የኢኮኖሚ ምሁራን ገለጹ። ከ59 ሺህ በላይ የህብረተሰብ ክፍሎች በአንድ አካባቢ የተቀበሩበት ጅምላ መቃብርን ጨምሮ በ12 ቀጠናዎች በርካታ የጅምላ መቃብሮች መገኘታቸውን በወልቃይት ጠገዴና ጠለምት አካባቢዎች በጎንደር ዩኒቨርሲቲ የተካሄደ ጥናት አመለከተ። ከውጪ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ የተባበሩት መንግስታት የጸጥታው ምክር ቤት ሩሲያን ከህብረቱ እስከ ማገድ ውሳኔ እንዲያስተላልፍ ጥሪ አቀረቡ። ከዜናዎቹ ጋር መታሰቢያ ደረጀ ነኝ። አብራችሁን ቆዩ። በአማራ ክልል ወልቃይት ጠገዴና ጠለምት የአማራ ህዝብ ላይ የህወሓት የሽብር ቡድን ያደረሰውን በደልና የጅምላ ፍጅት የሚያጋልጥ ጥናት ይፋ ሆነ። በጎንደር ዩኒቨርሲቲ የተሰራው ጥናት 12 የጅምላ መቃብሮችን ያገኘ ሲሆን በአካባቢው ከ59 ሺህ በላይ ዜጎች በማንነታቸው ምክንያት እንደተጨፈጨፉም አጋልጧል። ተመስገን ሽፈራው ተጨማሪ አለው።
የህወሓት የሽብር ቡድን በወልቃይት ጠገዴ ጠለምት የአማራ ህዝብ ላይ ያደረሰውን ሰቆቃ፣ በደልና የጅምላ ፍጅት የጎንደር ዩኒቨርሲቲ በሰራው ጥናት አጋልጧል። ላለፉት በርካታ ዓመታት የሽብር ቡድኑ ህወሓት ከጎንደር ዙሪያ ከወልቃይትና አካባቢው ከ59 ሺህ በላይ ዜጎችን በማንነታቸው ምክንያት መጨፍጨፉን ጥናቱ አሳይቷል። ከ21 በላይ አባላት የተሳተፉበት የጎንደር ዩኒቨርሲቲ ጥናት ከአንድ ዓመት በላይ የፈጀ ሲሆን 12 የጅምላ ጭፍጨፋዎች መደረጋቸውን አጋልጧል።
ወደ 12 የሚሆኑ ቀጠናዎች ተለይተዋል። በጅምላ ጭፍጨፋ የተካሄደ ጅምላ መቃብር ያለባቸው የተወሰኑት ከተከዜ ማዶ በሽሬና በደደቢት ሲሆኑ አብዛኛዎቹ ግን አዲኖ፣ ምንምኔ፣ ደጀና፣ ግህንብ የሚባለው በይዘቱ በጣም ሰፊና ከጀርመኑ ኦሽዊዝ የሚባለው የ1.4 ሚሊዮን የእስራኤል ዜጎች ያለቁበት ይመሳሰላልና በብዙ ሺህ ወደ 59 ሺህ በላይ ነው እኛ ያገኘነው መረጃ የሚያመለክተው።
የሽብር ቡድኑ በማንነታቸው ምክንያት የያዛቸውን ዜጎች ግንም በሚባል ቦታ በኋላም ከሚፈጸመው ጭካኔ አንጻር በአካባቢው ህዝብ ገሃነም እየተባለ በሚጠራው አካባቢ ያጉርና ይረሽን እንደነበር ጥናቱ አመላክቷል።
የመጀመሪያው የሚሰሩት ምንድነው? እነሱ የሽግግር ካምፕ አላቸው። ሌሊት ሰዎቹን ያፍናሉ፣ ወስደው የሽግግር ካምፕ ያስቀምጧቸዋል። የሽግግር ካምፑ ፈርሷል። አሁን ቢፈርስም ግን ቤት መኖሩ መሆኑ ይታወቃል። ዋሻ ስር ነው ያለው። ከዚያ በኋላ ወደ መመርመሪያ ቦታ ነው የሚወስዷቸው፣ ገደል አፋፍ ላይ። የእነሱን ሀሳብ አምነው የተቀበሉትን ወደ concentration camp ይወስዷቸዋል፣ ወይ ወደ ማጎሪያ ካምፕ ከሽግግር ካምፕ አውጥቶ ማለት ነው። የእነሱን ሀሳብ የማይቀበሉትን ግን ወደ ገደሉ ይለቋቸዋል። ይሄ ነው አካባቢ ያገኘነው መረጃ የጥናት ውጤት የሚያሳየው።
ወልቃይትን አቋርጦ በሚያልፈው የቃሌማ ወንዝ ተፋሰስ ሲፈጸም የነበረው የጅምላ ግድያ የበርካቶች አስክሬን በቃሌማ ወንዝ እየተገፋ ወደ ተከዜ እንዲወርድ ሲያደርግ እንደነበር ጥናቱ አሳይቷል። ወንዙን በከበቡ ሰንሰለታማ ተራሮች ግርጌም በርካታ የጅምላ መቃብሮች መገኘታቸውን የሽብር ቡድኑ በማጎሪያነት እንዲሁም በመረሸኛነት ይጠቀምባቸው የነበሩ ስፍራዎችም እንደተገኙ ጥናቱ አሳይቷል።
ምን ምን የሚባል ቦታ ላይ ሄደን የሰው አጽም አግኝተናል። ዋሻ ውስጥ የገባ ልብሶች ተንጠልጥለው አግኝተናል። ዋሻ ውስጥ እንግዲህ ሰውየው በረጅም ጊዜ ስለሆነው በዚያው በስሶ አፈር ለብሷል። ልብሱ ግን ተንጠልጥሎ አሁንም አለ። የኛ ጥናት ቡድኑ አለ መረጃው ላይ ማለት ነው። እና ከዚያ ቀጥሎ ደግሞ ሌሎቹን የኢኮኖሚ ምዝበራዎች አጥንተናል። የጤና ተቋማት ውስጥ ምን አይነት ግፍ ይሰራ እንደነበረ ሰፊ መረጃ ሰብስበናል። Interview አድርገናል። ዶክመንተሪዎች አሉ። ከዚያ ባሻገር ግን በጣም በግዙፍነቱ የሚታወቀውና ወደ መጨረሻ አካባቢ ያገኘነው ገሃነም የሚባለው ቦታ ላይ ወደ 59 ሺህ የሚጠጉ እና ከዚያም በላይ የሆኑ የወልቃይት ጠገዴና ጠለምት አማራዎች በግፍ የተገደሉበት፣ የተቀበሩበት፣ በአንድ ጉድጓድ 36 ሰው በአንድ ጉድጓድ 120 ሰው የተቀበረበት፣ የማጎሪያ ካምፖቹ ራሱ ዋሻ ውስጥ ተቆፍረው ድንጋይ በላይ የተሰራባቸው ሁሉም ነገር አለው። አሁን እዚያ ማንኛውም ሕጋዊ የሆነ አካል ወይም ማንም ግለሰብ ሄዶ ማየት ይችላል። ይሄ ሙሉ መረጃ ስላለ ማለት ነው።
ሲፈጸም የነበረው የጅምላ ፍጅትና ስቃይ የሽብር ቡድኑ ህወሓት ለአማራ ህዝብ ያለውን ጥላቻ የሚያሳይ ብቻ ሳይሆን ህዝቡን እንደ ህዝብ ለማጥፋት ሲሰራ የነበረውን ስራ የሚያመለክት ነው። የጎንደር ዩኒቨርሲቲ ያስጠናው ጥናትም በአካባቢው የተሰራውን በደል የሚያሳይ፣ እውነታውን ለኢትዮጵያውያንና ለተቀረው ዓለም የሚያስረዳ ነው። ጥናቱ ሙሉ ግኝቱን በዛሬው ዕለት ይፋ ያደርጋል ተብሎም ይጠበቃል።
ተመልካቾቻችን፣ በዚሁ ጉዳይ ላይ ተጨማሪ መረጃ ልታደርሰን ሪፖርተራችን ራሄል ፍሬው በቀጥታ መስመራችን ላይ ትገኛለች። ራሄል፣ እንደምን ውለሻል? ዛሬ ይፋ በሚደረገው ጥናት ምን ምን ጉዳዮች ይዳሰሳሉ ተብሎ ይጠበቃል?
አመሰግናለሁ መታሰቢያ፣ እንደምን ውለሻል። እንግዲህ በዛሬው ዕለት ይፋ ይደረጋል ተብሎ የሚጠበቀው የጥናት ውጤት ቀደም ተብሎ በዘገባው እንደተዳሰሰው አሸባሪው ህወሓት በተለይ በትግል ጊዜ በነበረበት በ1972 ዓ.ም. አካባቢ ጀምሮ በዚህ አካባቢ መንቀሳቀስ የጀመረበት ነው። በወልቃይት ጠገዴና ጠለምት አካባቢ ማለት ነው። ስፍራውን ለቆ እስከሄደበት እስከ 2013 12 መጨረሻና 13 አካባቢ ድረስ የሚያካትት ነው ይህ ጥናት። በተለይ ሊወጣ አካባቢ እንደሚታወቀው በማይካድራ ከተማ የፈጸመው እጅግ ዘግናኝ የሆነ የጅምላ ጭፍጨፋ ይታወሳል። ይህንንም ጭምር በጥናቱ የተካተተ ነው። እንግዲህ የዚህ ጥናት ዋና ዓላማ በጥናቱ በአካባቢው ይነሳ የነበረው የማንነት ጥያቄ ነበረ። ይህንን የማንነት ጥያቄ ለማጥናት ፈቃደኛ አልነበረም በስርዓቱ በመንግስትነት የነበረው አሸባሪ ህወሓት ማለት ነው። በሌላ በኩል ደግሞ ይህንን ጥያቄ ለማፈን ይንቀሳቀስባቸው የነበሩ ይሰራቸው የነበሩ ድርጊቶች ነበሩ። ከዛ በኋላ አሁን አካባቢውን ለቆ ከሄደ በኋላ አካባቢው በመከላከያ ሰራዊት ስር ነው የሚገኘው። በመሆኑም በመከላከያ ሰራዊትና በአማራ ክልል ልዩ ኃይል እየተንቀሳቀሱ ሰላም እያስከበሩ ባለበት አካባቢ ይህንን እውነታ ለመፈለግ ነው የጎንደር ዩኒቨርሲቲ የጥናት ቡድን አቀናጅቶ ወደ ስፍራው የላከው። በስፍራው በጊዜው ይህንን ጥናት ማካሄድ የተከለከሉ እነዚህ ምሁራን ዛሬ ዘመናትን ጊዜ ተሻግሮ ከ40 ዓመት በላይ የተፈጸመ ወንጀልን ይፋ አድርገዋል ማለት ነው። በዋናነት አሸባሪ ህወሓት በጊዜው ከያዘ አካባቢው ላይ ይንቀሳቀስ ከነበረ ጊዜ ጀምሮ በታሪክ፣ በማንነት እንዲሁም ደግሞ በኢኮኖሚ፣ በማህበራዊ ዘርፉ ይሰራቸው የነበሩ እጅግ ዘግናኝ ወንጀሎችና ሂደቶች በመጨረሻም በአሰቃቂ በሆነ ዘር ማጥፋት የተከናወነበት መሆኑ ነው የተገለጸው። ከ120 በላይ ሰዎች በአንድ ጉድጓድ ጭምር ተቀብረው የተገኙበት የጅምላ መቃብሮች ተገኝተዋል። ከዚህም ባሻገር ደግሞ በህይወት ያሉ የሟች ቤተሰቦች እንደሰጧቸው ቃለ መጠይቆች ደግሞ ይፈጸም የነበረው ድርጊት እነዚህን መሰረት ያደረገ ነው። የአካባቢው ባህል እንዲጠፋ፣ ትልልቅ ታሪክ ነጋሪ ሰዎች በስፍራው እንዲሰወሩ፣ እንዲጠፉ ይደረግ ነበረ። ተማሪዎች ደግሞ ከታች በአንደኛ ደረጃ ትምህርት ቤቶች የሚማሩ ተማሪዎች ደግሞ በአፍ መፍቻ ቋንቋቸው እንዳይናገሩ በአካባቢው ይሰሩ የነበሩት በትምህርት ቤት ላይ ይሰሩ የነበሩት ስራ እጅግ ከፍተኛ መሆኑ ነው በማህበራዊ መስክ ያጠኑ ቡድኖች ያካፈሉኝ ማለት ነው። በተለይ ደግሞ በኢኮኖሚ መስክ ደግሞ በደጋ አካባቢ መስፈሪያውን አድርጎ ያርስ የነበረውን ቆላማውን ክፍል ልክ እንደ መቀነት በመዞር አካባቢውን በማጠር ቆላማ አካባቢውን mechanized በሆነ እርሻ በማረስ ይህኛውን አካባቢ ከኢኮኖሚ እንቅስቃሴ ውጭ የማድረግ፣ ከሱዳን ጋር የነበረውን ግንኙነት የማቋረጥ የነበሩ በጣም በዘር ማጥፋትነት ሊጠቀሱ የሚችሉ ወንጀሎችን ጭምር የሰራበት ነው። በሌላ መልኩ በማህበራዊ መስክ ደግሞ ሰዎች መስተጋብራቸው፣ ማንነታቸው፣ እሴታቸውን እንዲጥሉ የሚሰሩ ስራዎች ነበሩ። ከ2008 ዓ.ም በኋላ የጥምቀት በዓል በአካባቢው ተከብሮ አያውቅም። በአማርኛ መዝፈን፣ በአማርኛ ማውራት የተከለከለበት አካባቢ ነው። ይህንን በዘር ማጥፋት ወንጀል ስር የሚጠቀስ ነው ማለት ነው። ሰዎች በማንነታቸው እንዲሸማቀቁ፣ እንዲያፍሩ ማድረግ። በሌላ መልኩ እዛው አካባቢ አብረዋቸው ለሚማሩ የትግራይ ህጻናት ደግሞ የማበረታቻ ገንዘብ የመስጠት፣ በትግርኛ እንዲዘፍኑ የማድረግና በአካባቢው የነበረውን መስተጋብር ጭምር የማናጋት ስራዎች ይሰሩ እንደነበረ ነው። ይህ እንግዲህ በትግል ሲንቀሳቀሱ ከነበሩበት ጊዜ ጀምሮ ሰነዶች ተሰብስበዋል። የመረጃ ሰነዶች እንደሚያሳዩት በተለይ ሰነዶቹ በአካባቢው የነበሩ የቀበሌ አስተዳደሮች ለወረድ ለዞናቸው የጻፉበት ወይም ደግሞ በጊዜው ለነበረው አውራጃ የጻፏቸው ደብዳቤዎች፣ ወረቀቶች አሉ። እየረበሹ መሆኑን፣ በአካባቢው እንቅስቃሴ እያደረጉ መሆኑን የጻፏቸው ሰነዶች እስከ ቪዲዮ ማስረጃዎች ድረስ ይህ የጥናት ቡድን አካቷል። እንግዲህ ዛሬ ከሰዓት በኋላ እነዚህ ሰነዶችንና የጥናት ውጤቶችን ይፋ እንደሚያደርግ ነው የሚጠበቀው። በመፍትሄ ሀሳብነት የቀረቡ ሀሳቦች ገዢ ናቸው ብዬ አስባለሁ። እነሱን ለመዘርዘር ያህል በዋናነት የዘር ማጥፋት ወንጀል የተፈጸመ በመሆኑ በዚህ አካባቢ የዘር ማጥፋት ወንጀልን መከላከል እና ደግሞ ግንዛቤ መፍጠር የሚያስችል ተቋም ሊገነባ እንደሚገባ፣ የሰብአዊ መብት ጥሰትን ማስተማር የሚያስችል ተቋም ሊገነባ እንደሚገባ ነው የዩኒቨርሲቲው በመፍትሄ ሀሳብነት ያቀረበው። ይህ የጥናት ውጤት ደግሞ ሳይንሳዊ በሆነ መንገድ ሊደገፍ እንደሚገባም ገልጸዋል። በፎረንሲክ ምርመራ አጽሞች ዘመናቸው እንዲጠና፣ ሌሎች በፎረንሲክ ምርመራ መጠናት የሚችሉ ከአፈር ጀምሮ ጥናቶች እንዲከናወኑም ጭምር የጥናት ቡድኑ የመፍትሄ ሀሳቦችን እያቀረበ ነው የሚገኘው። እንግዲህ ዛሬ ከሰዓት በኋላ የሚቀርቡ መረጃዎችን ደግሞ በሌላ የዜና ሰዓታችን ይዤ የምመለስ ይሆናል። መታሰቢያ።
አመሰግናለሁኝ ራሄል፣ መልካም ቀን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የተሻለ ብዝሃነትን የተላበሰና ለሕዝብ የወገነ አቀራረብ በመያዝ እየሰራ የሚገኘው የለውጥ ስራ የሚበረታታ መሆኑን የሕዝብ ተወካዮች ምክር ቤት የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ገለጸ። ቋሚ ኮሚቴው የተቋሙን የስራ ቦታዎች የጎበኘ ሲሆን ከሰራተኞች ጋርም ውይይት አድርጓል። ፋሲካ እያሌው።
ላለፉት ለቁጥር የላቁ ዓመታት በተለያዩ አማራጮች በአንጋፋነት መረጃን ለህብረተሰቡ ሲያደርስ የቆየው የኢትዮጵያ ብሮድካስቲንግ ኮርፖሬሽን የእድሜውን ያህል ቀዳሚ የመረጃ ምንጭ ሆኖ እንዳይቀጥል በሚያደርጉ በርካታ ፈተናዎች ሲፈተን ቢቆይም ከመልካም አስተዳደርና ተያያዥ የሆኑ ጉዳዮች ጋር በተያያዘ የሚነሱ የማህበረሰቡን ጥያቄዎች በመዳሰስ የህዝብ አፍና ጆሮ ለመሆን በተቋማዊ የለውጥ ስራ ውስጥ ይገኛል። ታዲያ ይህን ስራ የቃኘው የህዝብ ተወካዮች ምክር ቤት የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ተቋሙ መረጃን በፍጥነትና ጥራት ወደ ህዝብ ለማድረስ እንቅፋት ሆነውብኝ ቆይተዋል ካላቸው ውስጥ የስራ ቦታ ምቹ አለመሆንን የተመለከተ ሲሆን ይህንንም በቴክኖሎጂ የታገዘና ለመገናኛ ብዙኃን ስራ ምቹ የሆነ አካባቢን ለመፍጠር ተቋሙ አዲስ እያስገነባ የሚገኘው ህንፃ መፍትሄ እንደሚሆንም ተዘዋውረው በጎበኙበት ወቅት መመልከት መቻላቸውን ገልጸዋል። ቋሚ ኮሚቴው ከሰራተኞች ጋር ባደረገው ውይይትም የተቋሙን የህዝብ ውግንና እየፈተነው የሚገኙ የመረጃ እጦትና የበጀት ጥያቄዎች መልስ እንዲያገኙም ሰራተኞቹ ጠይቀዋል።
ሁሉም ተቋማት ተባባሪ መሆን አለባቸው። መረጃ መስጠት መቻል አለባቸው። ይጠየቃል፣ መስጠት አለበት። Balance መደረግ አለበት። እሱ professionally መስራት አለብን። ግን ደግሞ ምክር ቤቱ ከሚዲያው ጎን መቆም አለበት።
መረጃ መስጠት በተቋሞች ፈቃደኝነት ላይ ብቻ የተመሰረተ መሆን አለበት ብዬ እኔ አላምንም። መረጃ የህዝብ ነው። ህዝብ ደግሞ የማወቅ መብት አለው እና ያንን የህዝቡን የማወቅ መብት የህዝብ ተወካዮች የሆናችሁ እናንተ ደግሞ ይህንን መብቱን ብታስከብሩለት ለህዝቡ።
ስቱዲዮ አካባቢ ብትሄዱ ቀረጻ የምንቀርጽባቸው ሁሉ እጥረቶች አሉባቸውና በዚህ ላይ ለማዘመን ልታግዙን ይገባል።
ከዚህም ባለፈ ቋሚ ኮሚቴው ከተቋሙ አመራሮች ጋር ባደረገው ውይይት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ተወዳዳሪነቱን አስጠብቆ እንዳይቀጥል ስርዓቱ በሰዎች ላይ የተንጠለጠለ ሆኖ መቆየቱና የውጭ ጣልቃ ገብነት ፈተና ሆኖ መቆየታቸውን ገልጸው ተቋሙ ፍትሐዊ የመረጃ ተደራሽነትን ለማስፋት የሚያደርገውን ጥረት ቋሚ ኮሚቴው እንዲያግዝም ጠይቀዋል።
ትልቁ የዚህ ቤት ማነቆ ሆኖ የቆየው አንዱና ትልቁ የበጀት issue ነው። በበጀት ምክንያት ብዙ ነገሮችን በምንፈልገው ልክ ሳንሄድ ቆይተናል።
አሁን በዚህ በሪፎርሙ የመልካም አስተዳደር ችግሮችን ካያችሁ ማንሳት ጀምረናል። የሚደወለው ስልክ ቅሬታው ከመንግስት ኃላፊዎች የሚመጣው በጣም ከፍተኛ ነው ጫናው። የውጭ ጣልቃ ገብነት የተባለው ከሀገር ውስጥ ውጭ ያለ ሰው አይደለም። የመንግስት ኃላፊ ሆኖ፣ ሚኒስተር ሆኖ፣ ሚኒስተር ዴታ ሆኖ፣ ዋና ዳይሬክተር ሆኖ፣ የክልል ባለስልጣን ሆኖ ለምን ተነካው ብሎ የሚደውል ጋዜጠኛ የሚያስፈራራ የሚከስ ብዙ ነው። ቻሌንጁ ከባድ ነው እና ይሄ ተቋማዊ ሪፎርም የህዝብ ድምፅ ሆኖ የህዝብ ዓይንና ጆሮ ሆኖ ተቋም እንዳይዘል ከባድ ፈተና ነው እና ምክር ቤቱ የተከበረው ቋሚ ኮሚቴ ይህንን መደገፍ አለበት።
በተቋሙ የተሰራው የሪፎርም ስራ በጥናት ላይ የተመሰረተ መሆኑንና አሁን ላይ ያለበት የለውጥ ስራን መገንዘቡን የገለጸው ቋሚ ኮሚቴው ተቋማዊ አደረጃጀቱ ተአማኒነትና ብዝሃነትን የተላበሰ ሆኖ እንዲቀጥል ማድረግ እንደሚያስፈልግም ገልጸዋል።
ተቋማቶች ተዟዙረን ብናይ የሆነ አመራር ሰፈር የሚመስሉ አሉ። በግልጽ መነጋገር ስላለን እናንተ ይህን ለማስተካከል የጀመራችሁ ስራ ጥሩ ነው፣ መጠናከር አለበት። እሱን ነው እንሻገር እያልን ያለ ነው። ከተቋም ባህሪ አንጻርም ህብረ ብሔራዊነት መላበስና ብዝሃነት መላበስን በተለያዩ በስራ በተለይ ከሽፋን ጋራ ከተደራሽነት ጋራ የሄዳችሁበት ያለው ርቀት መጠናከር አለበት። በእኛ ረገድ ያየነው ነገር እጅግ በጣም ደስ ብሎናል።
በጦርነት መሀል ሆኖ ከሚዋጋው ሰራዊት እኩል በህልውና ዘመቻም ሆነ በህግ ማስከበር ዘመቻ ወቅት እንዲሁም በሌሎች ጉዳዮች መረጃን በፍጥነት ለህብረተሰቡ ለማድረስ ተቋሙ የሚያደርገው ጥረት ትልቅ ምስጋና የሚገባው መሆኑንም ቋሚ ኮሚቴው ገልጿል።
የረመዳንን ወር የተቸገሩትን በመርዳትና ለሀገራቸው ሰላም ዱዓ በማድረግ እያሳለፉት መሆኑን የእምነቱ ተከታዮች ተናገሩ። ሙስሊሙ ማህበረሰብ ወንድማማችነትን የሚያጠናክሩ መልካም ተግባራትን አጠናክሮ መቀጠል እንደሚገባውም የእምነቱ አባቶች ተናግረዋል። ይመራደም።
ገና ቀደም ብለው የታላቁን የረመዳን ወር መምጣትን በጉጉት የሚጠባበቁት የእስልምና እምነት ተከታዮች አሁን ላይ ታዲያ የረመዳን ጾምን የመጀመሪያዎቹን 10 ቀናት እያገባደዱ ነው። የረመዳን ወር ሲገባ ደግሞ የጀነት በሮች የሚከፈቱበት፣ የጀሃነም በሮች የሚዘጉበት እንደሆነም በእምነቱ አስተምሮ ይገለጻል። ለዚህም ሲባል ሙስሊሞች በረመዳን ወር ይበልጥ ወደ ፈጣሪያቸው ለመቅረብ ጾምና የጀማዓ ስግደት እንዲሁም መልካም ተግባራትን አብዝተው በመከወን የወሩ የዕለት ተዕለት ተግባራቸው ያደርጉታል።
አዎ፣ ረመዳን ማለት የእስቲግፋር ወቅት ነው። የሰላም ወቅት ነው። ድሃን የምናበላበት ወቅት ነው። በጉጉት ነው የምንጠብቀው ወንድሜ። በጣም ደስ የሚል ነው። በጣም ደስ ይላል። ከጎረቤት ጋር አብረን በማፍጠር፣ የተቸገሩት ጋር አብረን በማፍጠር፣ የተቸገረን በመርዳት ሀገራችንን ሰላም እየጸለይን ያለ ነው።
አልሐምዱሊላህ ትልቅ ኒማ ነው ያለው፣ በረካ አለው። በጣም ጥሩ ነው ያለው። በአሁን ባለው ሁኔታ ለተፈናቀሉትም ለሁሉም እንግዲህ በተቻለን አቅም እያካፈልን እና ደግሞ የበለጠ ደግሞ በጸሎት በጣም እያገዘን ያለ ነው ካለው አንጻር ማለት ነው። እና ሁሉንም ነገር እንግዲህ ባለው በአካባቢም ከጎረቤትም ጀምሮ ያለውን ነገር እያስተካከልን ያለ ነው እና በጣም ጥሩ ነው ያለው። ዘንድሮ በጣም ልዩ ነው።
የረመዳን ወር ያለው ለሌላው የሚያካፍልበት፣ አንዱ ለሌላው የሚያስብበት የእዝነት ወር ስለመሆኑም በእምነቱ ተከታዮች ዘንድ ጎልቶ ይታወቃል። ከሌላው ጊዜ በተለየ መልኩ በረመዳን ወር መስጂዶች የጀምዓ ሶላትን በሚሰግዱ ምዕመኖች ተጨናንቀው መታየታቸው ሌላኛው የረመዳን ጾም አንዱ ገጽታው ነው። በዚህ ወር የእስልምና እምነት ተከታዮች አምስት ወቅት የጀምዓ ሶላትን ከመተግበር ባሻገር ቀኑን በጾም ሌሊቱን በተራዊ ሶላት የሚያሳልፉበት ነው ያሉት የፍልውሃ ተውፊቅ መስጂድ አሊም ሼህ ሙሐመድ ኢብራሂም የረመዳን ወር የሰው ልጅ እርስ በርስ የሚተሳሰብበት ነው ብለዋል።
እስልምና የመተሳሰቢያ ወር ነው። ሰው እንደ ሰው የሚያስብበት ወር ነው። ሰው ሲባል ከአስናን ሙሽጥ አሁን ማሰብ እያቃተን መጣ ይመስላል እንጂ ሰው ሰው መሆኑን እየረሳ የመጣ ይመስላል እንጂ ሰው እንደ ሰው ካሰበ ሰው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም አለ የማበጠሪያ ጥርስ ታውቃለህ፣ እኩል ናቸው። ሰው በሰውነቱ እኩል ነው። በወንድማማች ሰዎች ወንድማማች ናቸው። በሃይማኖት ወንድማማች ናቸው። በሃይማኖት ባይገናኙ ደግሞ በሀገር ወንድማማች ናቸው። በሀገር ባይገናኙ ደግሞ ሰው በመሆን ወንድማማች ናቸው። ሰው በመሆን በራሱ
እንደ ግለሰብም ይሁን እንደ ሀገር እስካሁን የተበላሸ ነገርንና የወደፊቱንም እንዲስተካከል ሙስሊሙ ማህበረሰብ በዱዓና በመልካም ተግባራት ሊጠናከር ይገባል ሲሉም ተናግረዋል።
አሁን እንግዲህ ይሄ ረመዳን እስካለ ድረስ አንዱ ዱዓ ማድረግ ነው። ያለፈውን ነገር ይበቃናል፣ በዛው ይቅር እንዲለን፣ ሰላሙን እንዲያወርድልን፣ ከጣልተናል አላህ እንዲያስታርቀን እርቁ ከሱ እንዲመጣ ይሄ አላህ ቁጣ ነው። እኛ እንዳንተሳሰብ ያደረገን ያየው ክንፉ ነገር እንዳይቀጥልብን ዱዓ ያስፈልጋል። የተበደለ ሰው ካለ እንዲካስ፣ የበደለ ካለ እንዲክስ፣ ይቅር እንዲባባል ምኞታችን ነው።
በእስልምና እምነት የቀን አቆጣጠር መሰረት ረመዳን ዘጠነኛው ወር ነው። ይህ በእስልምና እምነት ሃይማኖት ተከታዮች ዘንድ በጉጉት የሚጠበቀውና ትልቅ ቦታ የሚሰጠው የረመዳን ወር ታዲያ በምእመኑ ዘንድ በጾም፣ በስግደትና በሌሎች በመልካም ተግባራትን እየከወኑ የሚያሳልፉት ወር ነው። በዚሁ ወርም ከግል ጉዳያቸው ባሻገር ለሀገራቸው ሰላምም አጥብቀው ዱዓ የሚያደርጉበትና ጸሎት የሚከውኑበትም ወር ነው።
በሀገሪቱ ያለው የአቅርቦትና ፍላጎት አለመጣጣም እንዲሁም ይህንን መሸከም እንዲችል ሆኖ ምርትና ምርታማነትን ማሳደግ አለመቻሉ የኑሮ ውድነት እንዲባባስ እያደረገ መሆኑን የኢኮኖሚ ምሁራን ገለጹ። በጠቅላይ ሚኒስትር ጽሕፈት ቤት የሚካሄደው የአዲስ ወግ የውይይት መድረክም በኑሮ ውድነት መንስኤዎችና የመፍትሄ መንገዶች ላይ ዛሬ መክሯል። ፋሲካ እያሌው ተጨማሪ አላት።
የማዕከላዊ ስታቲስቲክስ ኤጀንሲ መረጃ እንደሚነግረን ከቅርብ ጊዜ ወዲህ በሀገሪቱ የዋጋ ግሽበት በተለይም ለምግብ ፍጆታነት የሚውሉት ላይ ከፍተኛ ጭማሪ አሳይቷል። በዚሁ የሀገሪቱን ኢኮኖሚ እየፈተነ በሚገኘው የኑሮ ውድነት ዙሪያ የመከረው በጠቅላይ ሚኒስትር ጽሕፈት ቤት የአዲስ ወግ የውይይት መድረክ ወቅትን ጠብቆ የሚታይ የዋጋ መጨመር የአንድ ሀገር የጤናማ ኢኮኖሚ መገለጫ ቢሆንም ፈጣንና የተጠቃሚውንም የመግዛት አቅም የሚፈትን ሲሆን ግን የኑሮ ውድነትንና ተያያዥ ቀውሶችን እንደሚያስከትል የኢኮኖሚ ባለሙያዎች ገልጸዋል።
በፍላጎትና በአቅርቦት እድገቶች መካከል በሁለቱ መካከል ያለ አለመጣጣም ከዓለም አቀፍ የሚመጡ የዋጋ ጭማሪዎች አሉ። እኛ እንግዲህ በዓለም የኢኮኖሚ እንትን አንጻር ሲታይ በጣም ትንሽ ነን። ከመሆናችንም የተነሳ አቅርቦትንም ሆነ ዋጋን እኛ መቀየር አንችልም። አንዳንድ እቃዎች ላይ በዓለም ዋጋቸው የሚወሰኑ እቃዎችና ፍጆታ እቃዎች ላይ እኛ መቀበል ነው ማለት ነው። ስለዚህ በዚህ ምክንያት የሚመጣ ዋጋ ጭማሪ አለ።
በአምራቹም ሆነ በገዢው መሀል የተንዛዛ የግብይት ሰንሰለት መኖሩ ደግሞ በዚህ ሂደት ምርቱ ተጠቃሚው ጋር ሲደርስ ዋጋው የመግዛት አቅሙን የሚፈትን እንዲሆንና የዋጋ ግሽበት እንዲከሰት እያደረገው እንደሚገኝም ገልጸዋል።
ምንም እንኳን ምርትና ምርታማነትን ለማሳደግ ሰፊ ስራ እየሰራን ቢሆንምና በአቅርቦትና ፍላጎት የእድገት ክፍተቶች ቢኖሩን በተወሰኑ ምርቶች ላይ በከፍተኛ ደረጃ ገበያችንን እያዛባው ያለው ግን በግብይቱ አሰራር ስርዓት ላይ ያሉ አላስፈላጊ የግብይት ሰንሰለቶችና ህገወጥ የግብይት ተዋናዮች ናቸው።
በኢትዮጵያ 100 ብር ያለው አንድ ቤተሰብ ከዚህ ውስጥ 54 ብሩን ለምግብ ፍጆታ ወጪዎች እንደሚያውለው የፕላንና ልማት ሚኒስቴር መረጃ ያሳያል። ታዲያ ያለፉት ዓመታትም የሀገሪቱ ጥቅል ሀገራዊ ምርት በዚሁ የዜጎች የመሸመት አቅም ላይ የተመሰረተ ሆኖ መቆየቱም ነው የሚገለጸው። የሀገሪቱን ምርትና ምርታማነት ግን በዚሁ ልክ ማሳደግ አለመቻሉ ደግሞ ለኑሮ ውድነቱ ገፊ ምክንያት ሆኗልም ተብሏል።
2/3 የሚሆነው የኢትዮጵያ የእድገት ምንጭ የነበረው ከ consumption ነው ወይ ደግሞ ፍላጎት መር እድገት የምንለው ማለት ነው። 1/3ና ከዛ በታች የሆነው ግን ከኢንቨስትመንትና ምርትና ምርታማነትን ከማሳደግ ጋር ተያይዞ የመጣ ነው። So ይህንን ሁለቱን ለማጣጠም በ macroeconomic policy በኩል የገንዘብ ፖሊሲውም የ fiscal ፖሊሲውም በጣም ብዙ ነው መዛባቶችን አስከትሎ ነው የመጣ። የፈጠርነውን ፍላጎት ለማሟላት እንኳን ያንን የማምረት አቅም ግብርና ላይ አልፈጠርንም።
ከሚፈለገው በላይ የሆነ ገንዘብ ኢኮኖሚ ውስጥ ሲሰራጭ የሚከሰተውን የገንዘብ የመግዛት አቅም መውረድ ለመከላከልም የገንዘብ ፖሊሲ መላላት ላይ የሚታዩ ክፍተቶችን መቃኘትና ሕብረተሰቡ በቀላሉ ገበያው ላይ የሚያገኘውን ምርት ለማበራከትም የሚሰራው ምርትና ምርታማነትን የማሳደግ ተግባርም በዘላቂነት መፍትሄ እንዲሆን መስራት ይገባል ተብሏል።
የበጀት ፍላጎት በጣም ጨምሯል። የሚፈናቀለው ህዝብ አለ። ጦርነቱም ራሱ አንድ ወጪ ከፍተኛ የሆነ ወጪ የሚያስፈልግ ነው። ይህንን ሁሉ ለመሸፈን የሌሎች ሀገሮች ደግሞ እርዳታቸውን በሚይዙበት ለመሸፈን ሲል መንግስት ያለ የሌለ አቅሙን አሟጦ በግምጃ ቤት ሰነድ እንትን ለማድረግ ቢሞክርም በቂ ስላልነበረ የግድ ከብሔራዊ ባንክ መበደር ነበረበት ማለት ነው። ያ አሁን ባለው ወቅታዊ ሁኔታ ችግሩን አባብሶታል።
አምናውን በተጀመረው ብቻ ከበፊት አመት የለማውን መሬት ብቻ ስናይ ወደ 200,000 መሬት ነበር ኢትዮጵያ ውስጥ። ይሄ አይታሰብም ነበር። ትልቅ ምርት ነው የምንጠብቀው። ከዛ እሱን ማሳደግና ያንን አቅም በቀጣይነት መስራት ለችግሮቻችን መሰረታዊ መፍትሄ እሱ ነው።
ገበያ ተኮር ምርቶች ላይ ትኩረት ማድረግና የግብይት ሰንሰለቱን ቀልጣፋ ከማድረግ ባለፈ የሀገር ውስጥ ኢንዱስትሪዎችን በማስፋፋት ምርትን በሀገር ውስጥ የመተካት ስራው ላይ በስፋት መስራት እንደሚያስፈልግም ተገልጿል።
ይህንኑ ጉዳይ በተመለከተ ባልደረባችን አስማማው አየነው ተጨማሪ መረጃ አድርሶናል። እንከታተል።
የጠቅላይ ሚኒስትር ጽሕፈት ቤት በተለያዩ ሀገራዊ ጉዳዮች ላይ የተለያዩ ሀሳቦች የሚመከሩበትን የመድረክ እንዳለው ይታወቃል። አዲስ ወግ የሚባለው ማለት ነው። አዲስ ወግ አንድ ጉዳይ የተለያዩ ርዕሰ ጉዳዮች ላይ በሀገራዊ ሁኔታዎች ጋር ታሳቢ ባደረገ መልኩ እየተካሄዱ ቆይተዋል። በወርና እንዲሁም በሩብ ዓመት ውስጥ የሚካሄዱ ውይይቶች ናቸው። እነዚህ ውይይቶች በዛሬ ላይ ትኩረቱን ያደረገው ደግሞ የኑሮ ውድነትን የሚመለከት ላይ ነው። በመድረኩ ላይ ሀሳብ ባቀረቡ የዘርፉ ምሁራን እንዲሁም በዚህ የግብይት ስርዓት ውስጥ ያሉ አመራሮችን ጨምሮ እንዲሁም በመንግስት በኩል በዚህ ጉዳይ ላይ ሀሳብ ያንጸባረቁ አካላት ያንጸባረቋቸውን ጠቅለል ስናደርግ ምክንያቶቹ ሀገራዊና ዓለም አቀፋዊ አድርገው ይከፍሏቸዋል። በሀገር ጉዳይ ላይ በኢትዮጵያ ውስጥ አጋጥሞ የነበሩ ግጭቶች፣ ያን ተከትሎ የተፈጸሙ ሁኔታዎች በተለይ መፈናቀሎች፣ ከዛ ባለፈም ይሄ ግጭቶች ወይም ጦርነቱ ያስከተለው የኢኮኖሚ ላይ በዚህ በበጀት ላይ የሚያስከትለው ጫና በኢኮኖሚ ውስጥ የፈጠረው ነገር እንደ አንድ ምክንያት ተነስቷል። ከዛ ባለፈ መንግስት የሚወስዳቸው የ monetary ፖሊሲዎችም በተለይ የገንዘብ ፖሊሲዎችም የራሳቸው የሆነ አስተዋጽኦ እንዳላቸው በዚህ የኑሮ ውድነት ሂደት ውስጥ ተነስቷል ማለት ነው። ስለዚህ ሀገራዊ ጫናውን ጨምሮ በመንግስት የሚወሰዱ የመፍትሄ ሀሳቦች በራሳቸው እንደ አንድ ሁኔታ ተነስቷል። ከዛ ባለፈ በሀገር ውስጥም የግብይት ስርዓቱ የሚመለከትም እንደ አንድ የመንስኤ ተነስቷል። አሁን ለተፈጸመው የዋጋ ንረት ዋና አንዱ ምክንያት የግብይት ስርዓቱ እንደሆነ ይታወቃል። የኛ ኢትዮጵያ ኋላ ቀር የግብይት ስርዓት ካላቸው ሀገራት አንዷ ነች። እንደሚታወቀው በዋናነት ምርቱ ከሚነሳበት እስከ መድረሻው ለሽያጭ እስከሚቀርብበት እስከ ህብረተሰቡ ድረስ በርካታ የአካላት ተዋናዮች ያሉበት የግብይት ስርዓት ነው ያለን። በዚህ ምክንያት በጣም የዋጋው ሁኔታ በየሂደቱ እየጨመረ መጥቶ ለህብረተሰቡ ላይ ከፍተኛ ዋጋ የሚጨመርበት ሁኔታዎች አሉና ይሄ አንዱ በሀገር ውስጥ ከተነሱ ጉዳዮች መካከል ነው ማለት እንችላለን። በዓለም አቀፍ በኩል ዓለም አቀፍ ጫናዎች በተለይ ከኮቪድ በኋላ ያለው የዓለም የ political ኢኮኖሚ ሁኔታ እየተቀያየረ ተለዋዋጭ እየሆነ መምጣት፣ በዛ ውስጥ ደግሞ የኢትዮጵያ ሚና በጣም አነስተኛ መሆን፣ በዛ የምትገዛ ሀገር ወይም በዛ በሚወሰኑ ወይም በዛ በሚጨመሩ ዋጋዎች የሚመጣ መሆኑ በራሱ ኢትዮጵያ ውስጥ ተጽዕኖ ውስጥ እንድትገባ አድርጓታል። በቅርቡ የሩሲያና የዩክሬን ጦርነት ደግሞ የባሰ ሁኔታዎች የዓለም አቀፍ የዋጋ ንረት እንዲጨምር አድርጓል። አውሮፓን ጨምሮ አሁን በርካታ የዋጋ ንረቶች አሉ። ያ ደግሞ በኢትዮጵያ ወደ ውስጥ በምታስገባቸው፣ ከውጭ ወደ ውስጥ በምታስገባቸው ምርቶች ላይ ከፍተኛ የሆነ ጫናው እንዳለ ይታወቃል። እሱም እንደ አንድ መንስኤ ተነስቷል። መፍትሄዎቹ ምን መሆን አለባቸው የሚለው ላይ እንደ አጠቃላይ በሀገር ውስጥ ቅድም ሲነሱ የነበሩትን መንግስት ማስተካከል ያለበትን የገንዘብ ፖሊሲን ጨምሮ መንግስት መስራት ያለበትን ስራዎች መስራት አለበት የሚል ሀሳብ ተነስቷል። የድጎማ መንግስት የሚያደርጋቸው ነገሮች መቀጠል አለበት። ነገር ግን እሱ አንድ የሆነ ጊዜ መቆም ያለበት ሁኔታ መሆን እንዳለበትም ተነስቷል። ድጎማ ውስጥ ለማን ነው የሚሆነው? ለባለ ሀብቱ ነው የሚሆነው? ለህብረተሰቡ ነው እየደረሰ ያለውንም የሚለው ማረጋገጥ አለበት። የግብይት ስርዓቱ በጣም መዘመን አለበት። በዛ ሂደት ውስጥ ተጠቃሚ የሆኑት ከመንግስት አካላት ከባለሀብቱ ጋር አብረው እየሰሩ ያሉት የመንግስት አካላትም ቢሆን ከዚህ ሁኔታቸው እንዲቆም መንግስት ኃላፊነቱ ሊወስድ ይገባል። ህብረተሰቡ ደግሞ ይህ ሁኔታ ዓለም አቀፍ ተለዋዋጭ ሁኔታዎች ታሳቢ ባደረገ መልኩ ሁኔታዎች እስከሚረግቡ ድረስ የራሱን አስተዋጽኦ ማድረግ ይኖርበታል። በማጋለጥና በሌሎች በኩል መስራት አለበት የሚሉ ሀሳቦች ተንጸባርቀዋል። በተለይ የአገር ውስጥ ኢንዱስትሪ ማበረታታት፣ ከውጭ የሚገባ ምርትን መቀነስ መቻል፣ በአገር ውስጥ እንዲመረት ማድረግ መንግስት ያን ትኩረት አድርጎ መስራት አለበት። የተጀመሩ የበጋ ስንዴን ጨምሮ ከፍተኛ ምርታማነት የማሳደግ ሁኔታዎች ተጠናክረው ሊቀጥሉ ይገባል የሚሉ ሀሳቦች ተንጸባርቀውበታል። እንደ አጠቃላይ የዛሬው የአዲስ ወግ አንድ ጉዳይ ሀሳብ የኑሮ ውድነቱን ኢትዮጵያውያን ካለበት ችግር ወይም ካጋጠማቸው ችግር መውጣት እንዲቻል በመንግስትና በህብረተሰቡ ሊሰሩ የሚገቡ ጉዳዮችን ያመላከተና ቀጣይ ስራዎችን፣ አቅጣጫዎችን እንዲሁም ሀሳቦች የተንጸባረቁበት ነበር ማለት እንችላለን።
تساحروا فإن في سحوري بركة.
ተናፋቂው ወር፣
تساحروا.
የእዝነት፣ የምህረት፣ የበረካ ወር፣ የመልካም ፍሬዎች አርአያ፣ በሐላል በጥበብ የሚኖሩ፣ በአንድነት በጀማዓ ወደ ፈጣሪ፣ የወዳጅ ዘመድ ዚያራ፣ የጉርብትና ሐቅ፣ ረመዳን ፍቅር የሚነግስበት፣ መተሳሰብ የሚጠነክርበት፣ ምርጫቸውን የሚያውቁ የሚወስኑትን ያውቃሉ። ሲቢኢ ኑር የተሟላ ከወለድ ነፃ የባንክ አገልግሎት። ረመዳን ሙባረክ። ሲቢኢ ኑር የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የአሜሪካ ሴኔትና የሕዝብ ተወካዮች ምክር ቤት S 3199 እና HR 6600 በማዘጋጀት የራሳቸውን ፍላጎት በኃይል ለማሳካት ጥረት እያደረጉ ይገኛሉ። ይሁንና ኢትዮጵያውያንና ትውልደ ኢትዮጵያውያን ይህንን ህገወጥ አሰራር በመቃወም በተለያየ መልኩ ድምፃቸውን እያሰሙ ይገኛሉ።
በረመዳን እርስ በርስ መደጋገፍ ጎልቶ የሚታይበት፣ ያለው ለሌለው የሚያካፍልበትና ሙስሊሞች ራሳቸውን ከፈጣሪያቸው ጋር የሚያቀራርቡበት የእዝነት ወር ነው። በዚህ ወር ታዲያ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች የሚሳተፉበት ታላቁ የኢድ ስግደትን ጨምሮ ሌሎች ሀገራዊ ሁነቶች በኢድ እስከ ኢድ መርሃ ግብር ይካሄዳሉ። በሚያዝያ ወር ይህንን የሚመለከቱ ዘገባዎች በኢቲቪ ዜና ወደ እናንተ እናደርሳለን።
አሁን የምገኘው በአማራ ክልል ደቡብ ጎንደር ዞን እብናት ወረዳ ሰራውዲ ቀበሌ ነው። በዚህ ቀበሌ እነዚህ ጎልማሶች የጎልማሳ ትምህርትን በመከታተል ላይ ይገኛሉ።
በሚያዝያ ወር ከሚከበሩ ሃይማኖታዊ በዓላት መካከል አንዱ የሆነው የትንሣኤ በዓል በእምነቱ ተከታዮች ዘንድ በፍቅር፣ በመተሳሰብና በአብሮነት ይከበራል። የትንሣኤ በዓል አጠቃላይ አከባበር፣ በበዓል ወቅት የሚደረጉ የመደጋገፍና የመረዳዳት ሁነቶች የኢቲቪ የሚያዝያ ወር ትኩረቶች ናቸው።
ዜናዎቻችን እንደቀጠሉ ናቸው። የ HR 6600 እና S 3199 ረቂቅ ህጎችን መቃወም የኢትዮጵያን ብሔራዊ ጥቅም ማስጠበቅ በመሆኑ ሁሉም ሊረባረብ እንደሚገባ ተጠቆመ። ረቂቆቹን በተመለከተ በሚወጡ መረጃዎች ከመዘናጋት ይልቅ እስከ መጨረሻው እንዲሰረዙ መታገል እንደሚገባም ነው በአሜሪካ የሚኖሩ ትውልደ ኢትዮጵያውያን ለኢቲቪ የተናገሩት። ምስክር ስናፍቅ።
በኢትዮጵያ ላይ ፖለቲካዊና ምጣኔ ሀብታዊ ቀውሶችን ለማምጣት የተረቀቁት የ HR 6600 እና የ S 3199 ረቂቅ ህጎች እንዳይጸድቁ በመላው ዓለም የሚገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ድምጻቸውን ማሰማታቸውን ቀጥለዋል። ይህ ለኢትዮጵያ ብሔራዊ ጥቅም ሲባል የሚደረገው ሙግት ግን አንድ መልክ ብቻ የነበረው አይደለም። እነዚህ ረቂቅ ህጎች እንዲጸድቁ የሚፈልጉ ሰዎች ታይተዋልና ለምን?
ሰላም ያመጣል ደግፈው የሚናገሩ ነበሩ። የተወሰኑት ደግሞ መንግስትን በመቃወም ማንኛውንም መንግስት ላይ የሚመጣ ጫና እንደግፋለን የሚሉ ነበሩ። መንግስት ላይ አይደለም ትልቁ ችግር የሚመጣው።
የምግብ ዋጋ በሚጨምርበት ጊዜ፣ መድኃኒት መምጣት በማይችልበት ጊዜ፣ ማዳበሪያ ማስገባት በማይቻልበት ጊዜ የሚጎዳው ገበሬው እንዲሁም በየቀኑ ያለውን ስራ እንኳን እንደምንም ፈልጎ ሰርቶ ለመኖር የሚሞክረውን ሰው ነው የሚጎዳው።
መንግስትንና ህዝብን መለየት በጣም አስፈላጊ ነው። እንደው በአጠቃላይ ማለት የምችለው የኢትዮጵያ ሉዓላዊ አገር መሆኗ ቀርቶ በአሜሪካ የበላይ ተቆጣጣሪነት የምትኖር አገር እንደምትሆን ነው የሚያሰምረው። እንደዚህ አይነት ማዕቀቦች የመንግስት ባለስልጣናትን ምንም ሊያደርጉ አይችሉም። ብዙ ብዙ ጉዳት አያደርሱ።
እነዚህ ረቂቅ ህጎች የሚያስከትሉት ጉዳት በእያንዳንዱ ኢትዮጵያዊ ላይ የሚያርፍ ነውና ከመዘናጋት በመውጣት ህጎቹ እንዳይጸድቁ እስከ መጨረሻው ድምፅን ማሰማት መቀጠል ይኖርበታል ነው የሚሉት በአሜሪካ የሚኖሩ ትውልደ ኢትዮጵያውያን ከኢቲቪ ጋር በነበራቸው ቆይታ።
ብዙ እዛ ላይ መዘናጋት የለብንም። ዲያስፖራ ውስጥ ያለው ኢትዮጵያዊ እስካሁን ድረስ ሲያደርገው እንደነበረው፣ ባለፉት ወራቶች ሲያደርገው እንደነበረው በየአካባቢው ሰልፍም ካስፈለገ ሰልፉ መቀጠል አለበት። በየቢሮ እያንኳኩ ምን ያህል ይሄ ቢል ህዝብን ጎጂ እንደሆነ አሁንም መቀጠል አለበት። መዘናጋት አያስፈልግም። ምንም አዲስ የተፈጠረ ነገር የለም።
ህጉ ተሰርዟል አልተሰረዘም ምናምን የሚሉ ዜናዎች ጠቃሚ አይመስሉኝም። የሚያዘናጉም ሊሆኑ ስለሚችሉ አሁን ያለውን ግፊት ይሄ ህግ እስኪሰረዝ ድረስ officially ሁሉም ሰው በሚችለው ግፊት።
የኢትዮጵያን ድምፅ የማሰማቱ ስራም በዲያስፖራው ብቻ ሳይሆን በመንግስትም ጠንካራ የዲፕሎማሲ ስራ መደገፍ እንደሚኖርበትም ነው ያነሱት።
የኢትዮጵያ መንግስት አጀንዳ set ማድረግ አለበት። አጀንዳ ላይ respond ማድረግ ሳይሆን አጀንዳውን set ማድረግ አለበት። ለምሳሌ ለሚቀጥለው 30 ቀን፣ ለሚቀጥለው 90 ቀን፣ ለሚቀጥለው 6 ወር ምንድን ነው ያለው ፕላን? ያንን ፕላን ደግሞ ለህዝቡ ማሳወቅ ያስፈልጋል። Information ወዲያው በአፋጣኝ መልኩ በአማርኛ ብቻ ሳይሆን በእንግሊዝኛም subtitle እየተደረገ interview ዎች ካሉ፣ ተፈናቅሎ የመጡ ሰዎች ጋር የሚደረጉ ውይይቶች፣ እነዚህ በሙሉ በ subtitle በየቀኑ መውጣት አለ።
Diplomatic ግንኙነቱ እዚህ ባሉት ኤምባሲዎችም ይሁኑ በሌሎች አፍሪካ ሀገሮች ኤምባሲዎች አጋር እንዲሆኑ፣ ማነው አፍሪካ ሀገር መሪዎች አጋር እንዲሆኑ በጣም የተጠናከረ የዲፕሎማቲክ ስራ መሰራት መቻል አለበት።
እነዚህን አሳሪ ህጎች እስከ መጨረሻው ለማስቆም የሚደረገው ትግልም ተናቦ መሰራት ያለበት ስለመሆኑም ይነሳል።
ኢቲቪ አራት ማዕዘንን እየተከታተላችሁ ነው ተመልካቾቻችን። የሰዓቱን ዋና ዋና ጉዳዮች ላስታውሳችሁ። በሀገሪቱ ያለው የአቅርቦትና ፍላጎት አለመጣጣም እንዲሁም ይህን መሸከም እንዲችል ሆኖ ምርትና ምርታማነትን ማሳደግ አለመቻሉ የኑሮ ውድነት እንዲባባስ እያደረገ መሆኑን የኢኮኖሚ ምሁራን ገለጹ። ከ59 ሺህ በላይ የህብረተሰብ ክፍሎች በአንድ አካባቢ የተቀበሩበት ጅምላ መቃብርን ጨምሮ በ12 ቀጠናዎች በርካታ የጅምላ መቃብሮች መገኘታቸውን በወልቃይት ጠገዴና ጠለምት አካባቢዎች በጎንደር ዩኒቨርሲቲ የተካሄደ ጥናት አመለከተ። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ የተባበሩት መንግስታት የጸጥታው ምክር ቤት ሩሲያን ከህብረቱ እስከ ማገድ ውሳኔ እንዲያስተላልፍ ጥሪ አቀረቡ።
የሐዋሳ ከተማ ዋና ጎዳናዎች ለትራንስፖርት ምቹና ለከተማው ውበት ትልቅ ድርሻ ያላቸው ቢሆኑም በአንዳንድ የከተማው አካባቢዎች ለእግረኞች ተብለው በተሰሩ መንገዶች ላይ የሚከናወኑ የንግድ እንቅስቃሴዎች የእግረኞችን እንቅስቃሴ ሲገድቡ ይስተዋላል። ሚካኤል ገዙ ያነጋገራቸው የከተማዋ ነዋሪዎች የእግረኞች መንገድ በንግድ ስራዎች በማስታወቂያ ታፔላዎች መያዝ በሰዎች እንቅስቃሴ መስተጓጎል የሚፈጥር ስለመሆኑ ተናግረዋል።
ፌርማታ ላይ ስንወርድ ለመሻገር እስከሚያቅተን ድረስ ይሆናል። የእግረኛ መንገድ እንደዛ ሳይሆን ለምሳሌ ለእግረኛ እግረኛ የተፈቀደው፣ ለመኪና የመኪና የተፈቀደው፣ አንዳንድ ጊዜ ዜብራ ላይ ሁሉ ይሸጣሉ። የእግረኛ መንገድ ይዘው ማለት ነው። ከእንደገና ደግሞ ህጋዊ ሳይሆኑ ሲባረሩ ሰው ላይ የመውጣት ሁሉ ኃይል አላቸው። ሰው እየተራመደ በላያቸው ላይ እየወጡ እንትን ህገወጥ ነጋዴዎች ራሱ ዜብራውን ያጨናንቃሉ፣ የእግረኛውን መንገድ ያጨናንቃሉ።
በምግብ ቤት አካባቢ መኪኖች ይቆማሉ። የመንገድ የእግረኛ መንገድ ላይ ማለት ነው። መኪኖች ይቆማሉ፣ ሞተሮች ይቆማሉ። በዚህ አጋጣሚ ደግሞ አብዛኛውን ማህበረሰብ ከሚሄድበት ዋናው የራሱ መንገድ ትቶ ወደ አስፋልት በሚሄድበት ወቅት አንዳንድ አደጋ ይታያል። ይሄ ደግሞ ተማሪዎች በሚወጡበት አካባቢ ደግሞ ከፍተኛ የትራፊክ አደጋም ሊያጋልጥ ይችላል። ከዚህ በተጨማሪ ደግሞ ልበ ብርሃን የሚባሉ ሰዎች ወይም አካል ጉዳተኞች ከሌላው ማህበረሰብ ለዚህ አደጋ ይጋለጣሉ ብዬ ነው ማስበው።
በዚሁ ጉዳይ ላይ የሐዋሳ ከተማ መንገድና ትራንስፖርት መምሪያ ኃላፊ አቶ አዳነ አየለ የእግረኛ መንገዶች ላይ የሚካሄዱ ህገወጥ ተግባራትን በተመለከተ ተከታዩን ሀሳብ በስልክ ሰጥተውናል።
እንደተባለውም በእግረኛ መንገድ ላይ የሚታዩ ጥቃቅን ክፍተቶች አሉ። እነዛን ክፍተቶች እንደ ከተማ አስተዳደር፣ እንደ መንገድና ትራንስፖርት ልማት መምሪያም የምናውቀው ነው። ማወቅ ብቻ ሳይሆን በተወሰኑ ቦታዎች ማስተካከያ ጭምር እየወሰድን ነው ያለ ነው። ነገር ግን በማስተካከያ ብቻ የማይፈቱ፣ በአጭር ጊዜ የሚፈቱ፣ ጊዜ የሚፈልጉ ጉዳዮችም እንዳሉ ተገንዝበናል። አንደኛው ከረጅም ጊዜ አንጻር parking ሳይኖራቸው ህንፃን በየመንገዱ የገነቡ ሆቴሎች አሉ፣ የንግድ ድርጅቶች አሉ። ከዛ ጋር ተያይዞ ጊዜ የሚፈልግ ነው የሚሆነው ከእነሱ ጋር መነጋገር። ከዚህ በኋላ የሚገነቡ ህንፃዎች parking ን ታሳቢ አድርገው ሊገነቡ ይገባሉ። እሱ በጊዜው የሚፈታ፣ በውይይት የሚፈታ ነው የሚሆነው። ከዛ በመለስ ግን ጥቃቅን ነገሮች አሉ። አሁን ሻይ ቡና፣ ታፔላዎች፣ የእንትን ግንባታ፣ የግንባታ ግብአት ወዘተ የተባሉ ነገሮች አሉና እነዚህን ደግሞ ዛሬ እሱንም በሚመለከት በ3 ወር ውስጥ፣ ከፊታችን ባለ 3 ወር ውስጥ እነዚህን ልቅም አድርገን እንደ ቀድሞው ውብና ጽዱ ማራኪ ከተማ መሆኗን ማረጋገጥ እንዳለብን ተማምነን ስለወጣን በየክፍለ ከተማው በተለዩ መንገዶች ያሉ ጉድለቶች በቀጣይ ከፊታችን ባሉ 3 ወራት ውስጥ የሚታረሙ ነው የሚሆነው እና የማህበረሰባችን ቅሬታ ትክክል ስለሆነ በቀጣይ የሚስተካከል የሚታረም ነው የሚል ነገር ነው ያለኝ።
የሚኒስትሮች ግብረ ኃይል ጽሕፈት ቤት በሀገሪቱ የሰሜኑ ክፍል ከተከሰተው ግጭት ጋር ተያይዞ እየተደረገ ያለውን ምርመራና የድጋፍ ስራዎች አስመልክቶ ተጨማሪ አቅጣጫ ሰጥቷል። በፍትህ ሚኒስትሩ በዶክተር ጌዲዮን ጢሞቴዎስ ሰብሳቢነት የሚመራው የሚኒስትሮች ግብረ ኃይል በሀገሪቱ የሰሜኑ ክፍል ከተከሰተው ግጭት ጋር ተያይዞ በአፋርና በአማራ ክልሎች ከተፈጸሙ ወንጀሎች ጋር በተያያዘ እየተከናወነ ያለው ምርመራ ነጻ፣ ገለልተኛና ሁሉን አቀፍ ተጠያቂነትን በሚያሰፍን መልኩ እንዲከናወን በዛሬው ዕለት ባካሄደው የአፈጻጸም ግምገማ መድረክ ተጨማሪ አቅጣጫዎችን አስቀምጧል። በውይይት መድረኩ የግብረ ኃይሉን የ3 ወር የስራ ክንውን ሪፖርት የግብረ ኃይሉ ጽሕፈት ቤት ኃላፊ ዶክተር ታደሰ ካሳ ያቀረቡ ሲሆን፣ በሪፖርቱ ላይ በግብረ ኃይሉ ስር የተቋቋሙት አራቱ ኮሚቴዎች ያከናወኗቸው ተግባራትና ቀሪ ስራዎች በዝርዝር ቀርበዋል። ኮሚቴዎቹ ስራቸውን ለማከናወን የሚያስችላቸውን የራሳቸውን የድርጊት መርሃ ግብር አዘጋጅተው ወደ ስራ መግባታቸውን ያወሱት ኃላፊው፣ ምርመራውን በሶስቱ ክልሎች ለማከናወን በእቅዳቸው ውስጥ አካተው ቢገቡም አሁን ባለው ነባራዊ ሁኔታ በትግራይ ክልል ገብቶ መስራት የሚያስችል እድል ባለመኖሩ የወንጀል ምርመራ ስራዎቹ በአፋርና በአማራ ክልል ብቻ እየተከናወኑ እንደሚገኙ በሪፖርታቸው ላይ አካተዋል። ከወንጀል ምርመራና ማስቀጣት ኮሚቴ ስራዎች ጋር በተያያዘ ቡድኑ በተሰማራባቸው ቦታዎች በህወሓት ኃይሎች የተፈጸሙ ወንጀሎችን በመመርመር የተለያዩ የቪዲዮ፣ የፎቶ፣ የሰነድና የሰው ማስረጃዎችን ያሰባሰበ መሆኑን በሪፖርቱ ላይ የተነሳ ሲሆን፣ የምርመራ ሂደቱም ወደ ክስ የሚያመራበት ደረጃ ላይ መቃረቡ ተጠቁሟል። የሚኒስትሮች ግብረ ኃይል ጽሕፈት ቤት በአራቱም ንዑሳን ኮሚቴዎች አማካኝነት ለሚሰራቸው ስራዎች ማስፈጸሚያ በመንግስት የብር 74 ሚሊየን 114 74 ቢሊዮን 114 ሚሊዮን 846 ሺህ በጀት እንዲመደብ የቀረበውን ሀሳብ ግብረ ኃይሉ አጽድቋል። በቀረው ሪፖርት ላይ የግብረ ኃይሉ አባላት የተለያዩ ሀሳቦችን ያነሱ ሲሆን በተነሱ ሀሳቦች ላይ ውይይት በማድረግ የቀጣይ አቅጣጫዎች ተቀምጠው የዕለቱ መርሃ ግብር ተጠናቋል። በፈረንጆቹ 1946 ሚያዝያ 7 በኢትዮጵያ አቆጣጠር መጋቢት 29 ሶሪያ ከፈረንሳይ ቅኝ ግዛት ነጻ በመውጣቷ ነው እውቅና የተሰጠው። የዓለም ጤና ድርጅት በፈረንጆቹ ሚያዝያ 7 1948 በኢትዮጵያ አቆጣጠር ደግሞ መጋቢት 29 ነበረ የተመሰረተው። የድርጅቱ የመጀመሪያ ዳይሬክተር ጀነራል ካናዳዊው ዶክተር ብሮክ ቺሽቮልም ሲሆኑ ከፈረንጆቹ 1948 እስከ 53 በኃላፊነት ቆይተዋል። በድርጅቱ ከተመዘገቡ ስኬቶች አንዱ በፈረንጆቹ 1980 ግንቦት ወር ላይ የፈንጣጣ በሽታን ማጥፋቱ ሲሆን አሁን ደግሞ በኮቪድ ላይ ትኩረት ሰጥቶ እየሰራም ይገኛል። ሰይፉ ገብረጻድቅ ተጨማሪ አለው።
ዓለም አቀፋዊ ገጽታ ያለው በጤና ላይ የሚሰራ ተቋምን ለመመስረት የተለያዩ ጥረቶች ሲደረጉ ቆይተዋል። በፈረንጆቹ 1907 በፓሪስ የተቋቋመው ዓለም አቀፍ የጤና ቢሮ አንዱ ነበር። የቀድሞ የመንግስታቱ ማህበር League of Nation ምስረታን ተከትሎ አባል ሀገራቱ የሊጉን የጤና ድርጅት አቋቁመዋል። League of Nation በተባበሩት መንግስታት ሲተካ በፈረንጆቹ 1945 የድርጅቱ ጉባኤ ወቅት በቻይናው ተወካይ ዘሚንግ ዚ ከኖርዌይና የብራዚል ልኡካን ጋር በተባበሩት መንግስታት ስር በሚንቀሳቀስ ዓለም አቀፋዊ የጤና ተቋም ምስረታ ዙሪያ ምክክር አደረጉ። ምክክሩ ወደ ተግባር ተለውጦ የድርጅቱ መተዳደሪያ ሕግ በ51 የድርጅቱ አባል ሀገራት የስምምነት ፊርማ ተቀባይነት አገኘ። ሌሎች 10 ሀገራት ደግሞ በፈረንጆቹ ሐምሌ 22 1946 ፊርማቸውን አኖሩ። እነዚህ ጥረቶችና የቅድመ ዝግጅት ስራዎች ከተከናወኑ በኋላ የዓለም ጤና ድርጅት የዛሬ 74 ዓመት በፈረንጆቹ ሚያዝያ 7 1948 በኢትዮጵያ አቆጣጠር መጋቢት 29 ተመሰረተ። ይህ ዓለም አቀፍ ተቋም የተመሰረተበትን ይህን ዕለት የዓለም የጤና ቀን በማለት ያከብረዋል። የድርጅቱ የመጀመሪያው ዳይሬክተር ጄኔራል ካናዳዊ ዶክተር ብሮክ ቺቮልም ሲሆኑ ከፈረንጆቹ 1948 እስከ 53ም በኃላፊነት ቆይተዋል።
The suffering of millions of human beings in scores of countries.
በሚሊዮን የሚቆጠሩ ሰዎችና በርካታ ህጻናት በስቃይ ላይ ናቸው። ይህንን ችግር ለመከላከል በመስራት በብዙ ሺዎች የሚቆጠሩትን ሰዎች ህይወት ማዳን እንችላለን።
በድርጅቱ ከተመዘገቡ ስኬቶች አንዱ በፈረንጆቹ 1980 ግንቦት ወር ላይ የፈንጣጣ በሽታን ማጥፋቱ ሲሆን አሁን ደግሞ በኮቪድ-19 ላይ ነው በተለየ ትኩረት እየሰራ ያለው። የዓለም ጤና ድርጅት ዋና መስሪያ ቤቱን በስዊዘርላንድ ጄኔቭ ቢያደርግም በ6 አካባቢያዊ ቢሮዎችና በ150 ያህል ቅርንጫፎች በመላው ዓለም እየተንቀሳቀሰ ይገኛል። ድርጅቱ 194 ሀገራትን በአባልነት ይዟል።
ህዝበ ሙስሊሙ የረመዳን የጾም ወቅትን ሲያሳልፍ በተፈጥሮና ሰው ሰራሽ አደጋዎች ውስጥ ያሉ ወገኖችን በመደገፍ ሊሆን እንደሚገባ ተገለጸ። ኢቲቪ ያነጋገራቸው የእምነቱ ተከታዮችም ረመዳን በጾም በስግደትና ሰናይ ተግባራት በመከናወን የሚታሰብ ወር ነው ብለዋል። ሀምራዊት ብርሃኑ።
የረመዳን ወር ህዝበ ሙስሊሙ የተለያዩ ኬር ስራዎችን በመስራት ከፈጣሪው ጋር የሚገናኝበት ነው። ራሱን ከምግብ የሚያርቅበት፣ የግል ስሜትንና ራስ ወዳድነትን የሚያስወግድበት ሲሆን መረዳዳትና መደጋገፍ ከምንጊዜውም በላይ ጎልቶ የሚታይበት የጾም ወቅት ነው።
ብዙ ኸይሮች ይይዘዋል ረመዳን። ረመዳን መጀመሪያ የሚገቡበት ጊዜ አላህ ስብሓነሁ ወተዓላ ጀነት በሮች ይከፈታል፣ የእሳት ወይም የጀሃነም በሮች ይዘጋል። ደግሞ አላህ ስብሓነሁ ወተዓላ ከዛ በኋላ ምንድን ነው የሚባለው? ኸይር ፈላጊዎቹ ተዘጋጁና በረመዳን ውስጥ ብዙ ስራ መስራት ትችላላችሁ የሚባል አዋጅ ይታወጃል ከአላህ በኩል።
በተለይም በጎዳናዎች ላይ የሚገኙ እህትና ወንድሞች፣ አቅመ ደካሞች፣ በጦርነትና በድርቅ የተፈናቀሉ ዜጎችን መደገፍና ማስፈጠር አስፈላጊ ነው።
እንደሚታወቀው በሀገራችን ላይ ብዙ ችግሮች ተከስተዋል። ከኮረና፣ ከአንበጣ፣ ከጦርነት እንደዚሁም ከድርቅ ብዙ ነገሮች ተከስተዋል። እነዛን ሁሉ በዚሁ በመረዳዳት እስከዚህ ተደርሷል። አሁን ደግሞ የበለጠ አጠናክሮ በተለይ ሙስሊሙ ህብረተሰብና ወጣቶቹ ባለሀብቶች በተለይ ትኩረት አድርገው አሁን የበለጠ እርዳታ አድርገውና ደካሞችን ደግፈው ለጥሩ ነገር ቢያደርሱና ጥሩ ነገር ቢፈጠር በጣም የተሻለ ነው ብዬ አምናለሁ።
ለተቸገሩ ሰዎች መድረስ የምንችልበት ሁኔታ መፈጠር መቻል አለበት። አሁን በየቦታው ላይ በጣም ብዙ ተፈናቃይ ነው ያለው።
መስጊድ ውስጥ ራሱ በፍጥር ሲያሳ በጣም ብዙ ሰው ነው ያለው። ይሄ ነገር በተለይ ወጣቱም ባለሀብቶችም ጥሩ ስራ መስራት መቻል አለባቸው ብዬ ነው።
ኢትዮጵያ ከታደለችባቸው እሴቶች አንዱ የሆነው የመረዳዳት ባህል ከበፊቱ በአሁኑ ጊዜ እየተቀዛቀዘ በመምጣቱ ህብረተሰቡ በመቀናጀት እሴቱ እንዲጠናከር መስራት እንዳለበት የአብዛኛው ዜጋ ሀሳብ ነው።
በባለፈው ዓመት አሁን እዚህ አካባቢ ላይ ማስፈጠር፣ ድሆችን በመርዳት፣ በመንገድ ላይ ፍጥራ በማድረግ ከፍተኛ እንቅስቃሴ ነበረ። አሁን ያው ባለው በወቅታዊ ሁኔታ ይሁን በአዘጋጆቹ ድክመት ይሁን ከባለፈው ዓመት በጣም ተቀዛቅዟል።
ሰው ፊቱን ወደ ዱንያ ነው ያዞረው ማለት ነው። ዱንያ ነው ወደ መክሉቅ ነው ያዞረው፣ ካሊቁን እየረሳ ነው ያለ ሁሉም ማለት ነው። አላህ ምሕረት በመለመን አላህን ይቅርታ ጠይቆ ማለት በተውበት ወደ አላህ መመለስ አለበት ብዬ ነው የምለምነው።
የረመዳን ጾም ህዝበ ሙስሊሙ ይቅር የሚባባልበት፣ ከ11 ወር ስህተቱ ወጥቶ ወደ አላህ የሚቀርብበት፣ ያለው ለሌለው የሚያካፍልበት የእዝነት ወር ነው።
የምክክር ኮሚሽኑ ስራውን ጀምሯል። ኢትዮጵያውያንም እስካሁን ድረስ የዘለቁ የታሪክና ሌሎች ቅራኔዎቻቸውን በውይይቱ መፍትሄ አበጅተው ለጋራ ሀገረ መንግስት ግንባታ በጽናት የመቆም ሂደቶችን ያሳልፋሉ። ይህንን የተመለከቱ የተለያዩ ዘገባዎችን በሚያዝያ ወር ይዘንላችሁ እንቀርባለን። በኢቲቪ ዜና ይጠብቁን።
አዲስ አበባን ጨምሮ የተለያዩ የሀገራችን ክፍሎች ተቋማት በሚሰጧቸው አገልግሎቶች ብልሹ አሰራርና ሙስና አሁን አሁን ህብረተሰቡን ከሚያማርሩባቸው ጉዳዮች ውስጥ ይጠቀሳሉ። ኢቲቪ ዜና በሚያዝያ ወር ይህንና መሰል የመልካም አስተዳደር ችግሮችን ሊያስቃኘን አጀንዳው አድርጓል። በኢቲቪ ዜና ይጠብቁ።
እነዚህ ከተለያዩ አካባቢዎች በቆሻሽ መልክ ተሰብስበው የመጡ የፕላስቲክ ጠርሙሶች እዚህ መጥተው ለ300 ሰዎች ቋሚ የስራ እድል መፍጠር ችለዋል።
በሚያዝያ ወር ከሚከበሩት ሃይማኖታዊ በዓላት መካከል የትንሳኤ በዓል አንዱ ነው። በሃይማኖቱ ተከታዮች ዘንድ በፍቅር፣ በአብሮነትና በመተሳሰብ ይከበራል።
እዚህ የቱሪስት መስህብ ስፍራዎች መካከል ታዲያ በዚህ የመቃብር ስፍራዎች የትክል ድንጋዮች ረጅም ዓመትን ያስቆጠሩ መሆናቸው ይገለጻል።
ወደ ውጭ ዜና አልፋለሁኝ። በዩክሬኗ ቡቻ ከተማ ተፈጸመ የተባለው የሰላማዊ ሰዎች ግድያ ላይ ለመወያየት አስቸኳይ ስብሰባ በጠራው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በቪዲዮ ንግግር ያደረጉት ቮሎዲሚር ዘለንስኪ ምክር ቤቱ ሩሲያን ከህብረቱ እስከ ማገድ ውሳኔ እንዲያስ